ሰሞኑን የአዲስ አበባ አጎራባች ወደ ሆነችው የዱከም ከተማ አቅንተን ነበር። በከተማዋ የሚዘወተረውን የስጋ አመጋገብ ልምድ መቼም በዚህ የማለፍ ዕድሉን ያገኘ ሁላ የማይዘነጋው ጉዳይ ነው። የዝግጅት ክፍላችን ባልደረቦች ይህንን አጋጣሚ ተጠቅመው እንደ አካባቢው ልማድ ቁርስ ወደ አፋችን ካደረግን በኋላ ነበረ በደረሰን ጥቆማ መሰረት የብረትና የእንጨት ስራ ውጤቶችን በዓለም አቀፍ ደረጃ የሚያመርቱትን የአይኤምጂ የብረት ማኒፋክቸሪንግ እና የፖርታ ማኒፋክቸሪንግ ኃላፊነቱ የተወሰነ ድርጅትን የምርት እንቅስቃሴዎችን ለማየት ያቀናነው። በእነዚህ ተቋማት የሚመረቱ ምርቶች ዘመናዊ ቴክኖሎጂዎችን የሚጠቀሙና የኮንስትራክሽን ዘርፉን በከፍተኛ ሁኔታ የሚደግፉ ናቸው። በ10,000 ካሬ ሜትር ላይ በተንጣለለው ግቢ ውስጥ በሚገኙት በእነዚህ ሁለት ተመጋጋቢ ተቋማት ውስጥ ቆይታ አድርገናል። የተለያዩ የግንባታ፣ የቤትና የቢሮ የእንጨት ውጤቶችን የሚያመርተውን የፖርታ ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበርን አስመልክቶ አጠቃላይ እንቅስቃሴውን የክፍሉ ዋና ስራ አስኪያጅ አቶ ዳንኤል ግርማ የሚከተለውን ብሎናል።
ባለፉት 3 ዓመታት ውስጥ ድርጅታችን የተለያዩ ምርቶችን በማምረት ከውጭ ሀገር ይገቡ የነበሩ ምርቶችን ሀገር ውስጥ ማስቀረት እየቻለን እንገኛለን። ከነዚህ ውስጥ ደረጃ ፈርኒቸር የምናመርተው የበር ውጤቶች ናቸው። ሁለተኛ የ H20 ወይም I section የምንለው ምርት አለ። ለኮንትራክተሮች ነው የምናቀርበው። ኮንትራክተሮች ከዚህ በፊት በአብዛኛው ይመጣ የነበረው ከውጭ ሀገር ነው። አሁን ግን ሀገር ውስጥ እነዚህ ምርቶች በማምረት ለኮንትራክተሮች እናቀርባለን። ላለፉት 3 ዓመታት የሰራነው እነዚህ ሁለት ምርቶችና እንዲሁም የተለያዩ ለግለሰቦች ለቤት ውስጥ ፈርኒቸሮች የሚያስፈልጉት ምርቶችን እያመረትን ለሀገር ውስጥ ገበያ በማቅረብ ላይ እንገኛለን።
ዘመናዊ ቴክኖሎጂዎችን በመጠቀም ተወዳዳሪ ምርቶችን በማምረት ላይ መሆናቸውን የገለጸልን አቶ ዳንኤል አክሎ የተረፈ ምርት ማስወገጃ ዘዴውንም ላቅ ያለ በመሆኑ በማምረቻ ክፍል ውስጥ ብናኝ ቆሻሻ አይታይም። ይህ በመሆኑ በሰራተኞችና በአካባቢው ሕብረተሰብ ላይ የጤና ስጋት እንዳይኖር ከፍተኛ አስተዋጽኦ እንዳለ ነግሮናል።
ፖርታ ማኒፋክቸሪንግ እስካሁን የምንጠቀማቸው ማቴሪያሎች በሙሉ ከአውሮፓ የሚመጡ ማቴሪያሎች ናቸው። ግን ከአውሮፓ መምጣቱ በራሱ ሀገር ውስጥ ስለሚመረት ያ final product ወይም ውጤታማ ነው ማለት አይደለም። Product ኡን ካመጣን በኋላ ግን የምንጠቀማቸው ማሽነሪዎች፣ የምንጠቀመው የሰው ኃይል፣ ሁለተኛ ደግሞ የምንጠቀመው process ሂደቱ ያንን ስታንዳርድ የጠበቀ ነው። በማንኛውም ሂደት ውስጥ ከቆረጣ እስከ final product ኦች እስኪያልቁ ድረስ የተለያዩ ቴክኖሎጂዎችን እንጠቀማለን። በዛ process ውስጥ የሚያደርጉት በሰው እጅ የሚሰሩ ስራዎች አሉ። ግን product ኡ በእያንዳንዱ step በምንሄድበት ወቅት እያንዳንዱን ጥራት እየተከታተልን ነው የምንሰራው። ስለዚህ ከ material ም ዋናው የአውሮፓ ስታንዳርዶች ማቴሪያሎች፣ ስለዚህ ሄደን በምንፈልገው quality ሳይሆን የራሳቸው quality standard ነው የምንገዛው። ያም ደግሞ ኩባንያዎችን መጥቀስ ላያስፈልግ ይችላል እንጂ ኩባንያዎቹ በአውሮፓ ውስጥ ታዋቂ የሚባሉ ናቸው። ካመጣን በኋላ ግን product ኡን በትክክለኛ ጥራቱን በጠበቀና ማሽኖቹንም እየተከታተልን በሚያስፈልገው ምርት ነው የምናመርታቸው። ስለዚህ ከውጭ ከሚመጡት ምርቶች ምርታችን በጣም እጅግ የተሻለ ነው።
የክፍሉ የምርት ሂደት ፍሰትን በጠበቀ መልኩ የሚሄድ በመሆኑ ለአሰራር ብቻ ሳይሆን ለጎብኚዎች ግልጽ ስዕልም መፍጠር እንደሚችል ለማየትና ለመረዳት ችለናል።
ያለምንም wastage ምርቱን በአግባቡ እንጠቀማለን። ከመቁረጫ ጀምረን ባሉት የወርክሾፕ ውስጥ ሂደቶች ውስጥ process በሚያደርግበት ሰዓት በፍጥነት ያለውን የሰው ኃይል በአግባቡ ለመጠቀም የተነሳ ከመቁረጫ ጀምሮ መሰንጠቂያውን፣ ከዛም planer፣ ከዛም መላጊያ፣ ከዛም ሄዶ ወደ edge bending ይገባል። ያ edge bending በ PVC machine ይባላል። በሀገራችን ውስጥ አብዛኛው ቦታ ላይ የለም። ያም ምንድነው ስራው? የበሮቹንና የፈርኒቸሮቹን የ edge ኡን part የምንለጥፍበት ማሽን ነው። እሱን የምንጠቀምበትም ከውሃ እና ከግጭት የመከላከል ጠንካራ አቅም ስላለው ያንን ነው የምንጠቀምበት። ከዛ ወደ ገጠማ እንገባለን። ገጠማ assembling በምንሰራበት ሰዓት፣ assemble በምናደርግበት ሰዓት ያሉንን ሰራተኞች የተለየ ቦታ አለው። እሱንም በምንሰራበት ሰዓት ላይ ጥራቱንና quality ውን በማያጎል መልኩ ስለምናካሄድ በፍጥነትና በቀልጣፋ በሆነ ሁኔታ ለ customer ኦቻችን deliver ማድረግ እንችላለን።
ከፖርታ ማኒፋክቸሪንግ ወጥተን ወደ አይኤምጂ የብረታ ብረት ማኒፋክቸሪንግ እህት ድርጅት ስናመራ ደግሞ በቅድሚያ አይናችን ያረፈው በአይነቱና በግዝፈቱ ልዩ የሆነውን የኃይል ማመንጫ ጄኔሬተር ላይ ነበር። ጄኔሬተሩን አስመልክቶ የአይኤምጂ ስራ አስኪያጅ አቶ ብሩክ ዘውዴ የሚከተለውን ብሎናል።
ስራችንም እንዳይቆም በማለት ቀጣይነት ስላለው በቀን 8 ሰዓት ሙሉ እንሰራለን። ስራም ሲበዛ ከዛ በላይ ይኖራል እና መብራት መጥፋት እንዳያስተጓጉል በ325 kV የሆነ ጄኔሬተር አለን። ይሄ አይደለም ለኛ ድርጅት፣ ለአካባቢውም በሚበቃ መንገድ አቅም ያለው ጄኔሬተር ነው እና ለዛ ብለን ነው ይሄን ጄኔሬተር የያዝነው።
በጣም ከፍተኛ አቅም አለው ማለት ነው።
ከፍተኛ አቅም አለው። ብዙ በአንድ ጊዜም እስከ 300 ሊትር ናፍጣ ይወስዳል እና የተጠቀምንበትም መንገድ በባለሙያዎች ስለሆነ የተተከለው ካለምንም ችግር እስካሁን እየተገለገልንበት ነው።
በብረት ማምረቻ ተቋም ውስጥ ለግንባታ የሚያገለግሉ column ማሰሪያ መሳሪያዎችን፣ ደረጃቸውን የጠበቁ መሰላሎችን፣ slab፣ scaffolding ና የተለያዩ በትዕዛዝ የሚመጡ ስራዎችን በዋነኝነት እንደሚሰሩ ስራ አስኪያጁ አክሎ ይገልጻል።
እኛ የምናመርተው ISO International Standard Organization በሚያዘው መሰረት ነው። ስለዚህ የዚህኛው ብረት diameter ብነግርህ አሁን ይሄ 48 diameter ነው። Thickness ኡ 3 ሚሊም ነው። ስለዚህ standard scaffolding ኦች ሲመረቱ በዚህ ስታንዳርድ ነው የሚመረቱት ማለት ነው። እና ይሄ scaffolding የምታየው H frame የሚባለው slab ወይም በአርማታ፣ እኛ ስንጠራው አርማታ ለመሸከም ያገለግላል በዋነኝነት። እሱን አገልግሎት ከጨረሰ በኋላ እንደዚሁ የአርማታ ስራ አልቆ finishing ስራ ከውጪ ህንፃ በሚሰራ ጊዜ እዚህ አናቱ ላይ የምትመለከታቸው ብረቶች ተነቅለው ራሱ እርስ በርሱ እየተቀጣጠለ አሁንም ለ finishing ስራ ይሆናል ማለት ነው። እና ብዙ ስራ ላይ፣ ብዙ ህንፃ ላይ፣ አዲስ አበባም ክፍለ ሀገርም ብዙ ቦታ ላይ አገልግሎት ላይ እየዋለ ነው። አሁንም እያመረትን እየሸጥን ያልነው ቴክኖሎጂ ነው። እና አጣና ከመጠቀም ሰዎችም ህይወት ላይ አካል ላይ ጉዳት ከሚደርስ ይህንን ቴክኖሎጂ ቢጠቀሙ በቀላሉ ስራቸውም ይፋጠናል፣ ከሰው ላይ የሚደርሰውንም አደጋ እንቀንሳለን ማለት ነው።
የሚመረቱት ምርቶች ከሀገር ውስጥ ፍጆታ ባለፈ የውጭ ምንዛሬን ለማዳን ከፍተኛ አስተዋጽኦም አላቸው።
Okay፣ ከጀርባ የምትመለከተው መንሰላል ነው። ይህን መንሰላል ኤክስፖርት ነው የምናደርገው። ድርጅታችን ለሀገር ውስጥ ገበያ ቴክኖሎጂዎችን፣ የ scaffolding ቴክኖሎጂዎችን ለግንባታ የሚውሉ እንደሚያቀርብ ሁሉ እንደዚሁ ለአውሮፓ ገበያም እናቀርባለን። ይሄ ከኋላ የምትመለከተው መንሰላል ይሄ ብቻ አይደለም፣ ሌላም አይነት ትዕዛዞች ተሰጥተውናል። ኔዘርላንድ የሚገኝ ድርጅት ነው ይህንን order የሰጠን። ስለዚህ ለዛ ድርጅት ይህንን መንሰላል ኤክስፖርት እናደርጋለን ማለት ነው። ከዚህ በፊትም ኤክስፖርት አድርገን እናውቃለን፣ የመጀመሪያችን አይደለም። ስለዚህ ምርታችንን አገር ውስጥ ብቻ ሳይሆን ከሀገር ውጭም ያሉ ደንበኞች እንዲጠቀሙ አስችለናል ማለት ነው።
በዚህ የማምረቻ ክፍል ውስጥ ተግባራዊ የተደረጉ አሰራሮች ዘመናዊ የምርት ሂደትን የተከተሉና ወቅቱ የሚፈልጋቸውን ቴክኖሎጂዎች የሚጠቀሙ በመሆናቸው የጥራትና የአስተማማኝነት ጉዳዩ ጥያቄ ውስጥ የሚገባ አይደለም የሚሉት ደግሞ የተቋሙ ሰራተኞች ስለ ጉዳዩ የሚከተለውን ማብራሪያ ሰጥተውናል።
በዚህ መስሪያ ቤት ውስጥ ብዙ ነገሮችን ነው የምንሰራ ያለው። ቅድም እንዳብራሩት scaffolding አለ፣ ወንበሮች አሉ፣ table ኦች አሉ። ሁሉም በየ department ኡ ሁሉም በየስራ ብዙ ስራዎች ይሰራሉ እና በበኩሌ እኔ ያለኝ የተሰጠኝ ድርሻ ይሄንን በ jig ኡ መሰረት assemble ማድረግ ነው። Assemble አድርጌ እዛ ጋር ያለውን production ላይ አስተላልፋለሁ። ያኛው production በሚመለከተው በኩል የጎደለውን ነገር አሟልቶ ይጨርሳል። ከዛን ወደ ሌላኛው third part ላይ ይገባል። ከ third part ኡ ደግሞ እሱም ሲጨርስ ወደ finishing process ይገባል ማለት ነው። በዚህ መልኩ የዚህኛውን jig ሁኔታና የዚህኛው የስራ ሁኔታ በዚህ መልኩ ወደ output ይሆናል ወይም ወደ customer order ላይ ሊገባ ይችላል ማለት ነው።
ይሄ ማሽን three roll hydraulic roll machine ይባላል። ይህም ማለት three roll ማለት እነዚህና ይሄ እነዚህ ሶስቱ ናቸው እና ይሄ ማሽን ዘይት ይጠቀማል። እንደገና ደግሞ coolant አለው፣ ስዊች ወይ ደግሞ lamp አለው እዚህ ጋር በምንሰራ ሰዓት መብራት ለመጠቀም ስንፈልግ ማለት ነው። እና ይሄ የምንጠቀምበት ጥርስ ለማውጣት ማለት ክብ ብረቶችን ጥርስ በማውጣት ወይ ደግሞ diameter ኡ ከፍ ባለ ቁጥር ይሄንን adjust ማድረግ ነው፣ ወደዚህ ከፍ እያደረግን ማለት ነው። አነስተኛ ሲሆን ደግሞ diameter ኡ አነስተኛ ሲሆን ይሄንን ዝቅ በማድረግ ያንን adjust እያደረግ እንጠቀምበታለን ማለት ነው።
ይህ ማሽን እንግዲህ hydraulic welding machine ነው። የምንጠቀምበት adjustable እና base jack እና top jack ን ለመበየድ ነው የምንጠቀምበት። ይህም ደግሞ ሲበይድ ይሄንን በማሽከርከር፣ ይሄኛው ወደዚህ በመምጣት ይሄኛውን በማሽከርከር ክብ የሆነ angle ኡን የጠበቀ፣ ዲግሪውን የጠበቀ ብየዳ ይበይድልናል። እዚህ ጋር የምንጠቀምበትም በ CO2 እና በ welding machine እዛ ጋር አለ። ያኛውን ከመጠቀማችን በፊት ግን እዚህ ጋር adjustment ኦች አሉ። እዛ ጋር የብረቱን የ adjustable ኡን ርቀት በማስጠጋት ይሄኛው ፒስተኑ ይሄኛው እንዲገፋት ይደረግና ከዛ ይሄኛውን እዚህ ጋር እንትኖች አሉ፣ adjustment ኦች አሉ። እነዚህ adjustment ኦቹን በማመጣጠን እዚህ ጋር አሁን የ power ነው፣ እዚህ ጋር ደግሞ speed ነው። ማለትም የዚህን ዙረት speed የሚቆጣጠርልን ይሄኛው ነው። ይሄኛው ደግሞ የ power ነው። ይሄኛው ስዊች ነው። ይሄኛው ደግሞ የ adjustable ኡን ወደዚህ ገፍቶ የሚይዝልን ስለሆነ እና base jack እና top jack ን ለመበየድ የምንጠቀምበት ይሄኛው part ነው ማለት ነው።
አይኤምጂ የብረታ ብረት ማምረቻና የፖርታ ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ድርጅት የአሜሪካ የዜግነት ባለው ሚስተር ማርክ ጌልፋንድ አማካኝነት የተቋቋሙት ከብዙዎቹ የግለሰቡ ኢንቨስትመንቶች ሁለቱ ናቸው። ሚስተር ማርክ ጌልፋንድ በኢትዮጵያ ውስጥ በሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች ውስጥ ተጨባጭ ስራዎችና ድጋፎችን በመስጠት ላይ ሲሆን ከዚህም ባለፈ የስራ ዕድል ፈጠራን በዘርፉ ለማበረታታት ነው መሰል ተቋማትን ያቋቋሙት። በሁለቱ ፋብሪካዎችም በአሁን ሰዓት ለ40 ሰራተኞች የስራ ዕድልን መፍጠር ተችሏል።